ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የእውቅናና የምስጋና ሰርተፍኬት ተሰጠው። ኢትዮጵያና ሶማሊያ የተፈጠረውን ውጥረት ለማርገብ ቱርክ ውስጥ ሊወያዩ መሆኑ ተነገረ። በናይጄሪያ ሴት አጥፍቶ ጠፊዎች ባደረሱት ጥቃት 18 ሰዎች ተገደሉ። ሰሜን ኮሪያ ባላስቲክ ሚሳይሎችን በማስወንጨፍ አሜሪካን አስጠነቀቀች። ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የእውቅናና የምስጋና ሰርተፍኬት ተሰጠው። ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እስከ ዛሬ ሙስሊሙን ሕብረተሰብ በማገልገልና ጠንካራ የመጅሊስ ተቋም እንዲሆን እያደረገ ላለው አበርክቶ ከዘይድ ኢብኑ ሳቢት የቁርአን ማህበር የምስጋናና የእውቅና ሰርተፍኬት ተሰጥቶታል። አዲስ አበባ መጅሊስ እስካሁን ድረስ ለመዲናችን ሕዝብ በማበርከት ላይ ላለው አገልግሎት እናመሰግናለን በማለት በቀጣይ ከመጅሊሱ የሚጠበቁ የተለያዩ ፕሮጀክቶችን በተሻለ መልኩ እንዲያሳካ፣ የሙስሊሙን አንድነት ለማጠናከር ሁሉን አቀፍ በሆነ አዎንታዊ አስተዋጽኦ እንደሚያበረክት የዘይድ ኢብኑ ሳቢት የቁርአን ማህበር ፕሬዝዳንትና ዓለም አቀፍ የቁርአን ዳኛ ኡስታዝ ኑረዲን ቃሲም እምነታቸው እንደሆነም ገልጸዋል። የመጅሊሱ አመራሮች በተለይም ዶክተር ሼህ ሱልጣን አማን ኤባ ዘይድ ኢብኑ ሳቢት በ2014 ዓመተ ልደት በአዲስ አበባ አዘጋጅቶት ለነበረው ዓለም አቀፍ የቁርአን ውድድርና ስኬት ከጎናቸው በመቆማቸው ሊመሰገኑ ይገባልም ብለዋል።
በ2022 ወይንም ደግሞ በ2014 ሰኔ 6 ነው ካልተሳሳትኩኝ የኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ከ56 ሀገራቶች በላይ የመጡበት ትልቅ መድረክ ነበርና ለዛ መድረክ ስኬት ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ትልቅ ሚና ነበረው። በተለይም በወቅቱ የነበሩ አመራሮች እና ፕሬዝዳንቱ ደግሞ የተለየ አስተዋጽኦ ስላበረከቱ በድጋሚ እሳቸውን ለማመስገን እንወዳለን።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ኤባ በበኩላቸውም ለተደረገላቸው ምስጋናና እውቅና አመስግነው ዘይድ ኢብኑ ሳቢት ዓለም አቀፍ የቁርአን ውድድር በሀገራቸው እንዲያዘጋጅ በማድረጉና ወጣቶችን በዓለም አቀፍ የቁርአን ውድድር እንዲሳተፉ በማድረግ ላደረገው አስተዋጽኦ በማመስገን ወደፊትም ዘይድ ኢብኑ ሳቢት ለሚያዘጋጃቸው ዓለም አቀፍ ውድድሮች የአዲስ አበባ መጅሊስ ከጎኑ እንደሚሆንም ቃል ገብተዋል።
ቁርአንን ከመኸደም በላይ ምንም የምንኸድመው ነገር የለም። የዲናችን መሰረት፣ የዲናችን መነሻ፣ የዲናችን አስል የሆነውን ነገር ነው ይሄ ድርጅት የያዘው እና በሀገር ውስጥ ብቻ ሳይሆን ከሀገር ውጭ ኢትዮጵያን፣ የኢትዮጵያ ሙስሊሞችን አንገቱን ከፍ ያደረገ ያሳወቀ ድርጅትም ስለሆነ፣ ስለዚህ እኛ ባላችሁት በምትፈልጉት ነገር ሁሉ በጎናችሁ ነን። እንደ አዲስ አበባ እስልምና ጉዳይም ሆነ እንደ ግላችንም ሆን እኛ ግን ከእናንተ ጎን ለመቆም እንወዳለን።
ዘይድ ኢብኑ ሳቢትም ላበረከተው የእስከዛሬው አገልግሎት የእውቅና ሰርተፍኬት ከመጅሊሱም ተበርክቶለታል። በስነ ስርዓቱ ላይም ከፍተኛ የአዲስ አበባ መጅሊስ አመራሮችና የ2024 ዓለም አቀፍ የቁርአን ውድድር ማዕከላዊ ኮሚቴ አስተባባሪዎችም ተገኝተዋል። ኢትዮጵያና ሶማሊያ የተፈጠረውን ውጥረት ለማርገብ ቱርክ ውስጥ ሊወያዩ መሆኑ ተነገረ። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያለመ ንግግር ለማድረግ የሁለቱ አገራት የውጭ ጉዳይ ሚኒስተሮች ቱርክ መግባታቸው ተነግሯል። ዛሬ ሰኔ 24 2016 ዓመተ ልደት በሚደረገው ውይይት ላይ ለመሳተፍ የሶማሊያ የውጭ ጉዳይ ሚኒስተር አህመድ ፋቃና የኢትዮጵያ የውጭ ጉዳይ ሚኒስተር አምባሳደር ታዬ አጽቀሥላሴ አንካራ መግባታቸውን የተገለጸው። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ሰነድ መፈራረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረትም ተፈጥሯል። የመግባቢያ ሰነዱ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሊላንድ እውቅና የሚሰጥ ሲሆን፣ ሶማሊላንድ በምላሹ የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡም ይታወሳል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቷል። ሞቃዲሾ የአዲስ አበባና የሀርጌሳን ስምምነት የሶማሊያ ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ስትልም ቆይታለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙ የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙ አምባሳደሯን መጥራቷም ይታወሳል። ከዚህ በተጨማሪም የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ከግዛቷ እንደምታስወጣም አሳውቃለች። ኢትዮጵያና ሶማሊያ በቱርክ የሚያደርጉት ንግግር ወይም ድርድር እንደሆነ የሶማሊያ የውጭ ጉዳይ ሚኒስተርም አመላክቷል። የውጭ ጉዳይ ሚኒስተሩ ዘግይቶ ከኤክስ ገጹ ላይ በሰረዘው ጽሁፍም የሀገሪቱ የውጭ ጉዳይ ሚኒስተር በቱርክ አደራዳሪነት ለሚያደርገው ንግግር አንካራ ገብቷልም ብሏል። የሶማሊያ የውጭ ጉዳይ ሚኒስተር ትናንትና እሁድ ኤክስ ገጹ ላይ ለጥፎ የነበረው ጽሁፍ የውጭ ጉዳይ ሚኒስተሩ ከልዑክ ቡድናቸው ጋር በመሆን በሶማሊያና በኢትዮጵያ መካከል በቱርክ አደራዳሪነት ለሚደረገው ውይይት ወደ አንካራ ቱርክ አቅንተዋልም ብሏል። በሁለቱ ሀገራት መካከል ስለሚደረገው ንግግርም ከኢትዮጵያ መንግስት በኩል የተሰጠ ማረጋገጫ ባይኖርም የቢቢሲ ሶማሊኛ ምንጮች አምባሳደር ታዬ አጽቀሥላሴ ከሶማሊያ አቻቸው ቀደም ብለው ቱርክ መግባታቸውም ተነግሯል። የባህር በር ስምምነቱን ተከትሎ በሁለቱ የአፍሪካ ቀንድ ሀገራት መካከል የተፈጠረው አለመግባባት አገራትና ቀጠናዊ ድርጅቶች ውጥረቱ እንዲረግብ በተደጋጋሚ ሲያስጠነቅቁም ነበር። አዲስ አበባና ሞቃዲሾ አለመግባባታቸውን በንግግር እንዲፈቱ ከጠየቁት መካከል አሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ ኬንያ እንዲሁም ቱርክ ይገኙበታል። አንካራ ከሞቃዲሾም ሆነ ከአዲስ አበባ ጋር ጠንካራ የሆነ ምጣኔ ሀብታዊ ቁርኝነትና ወታደራዊ ትብብሮችም አሏት። ኢትዮጵያ የባህር በር ስምምነቱ ከሶማሌላንድ ጋር ከፈረመች ከ4 ሳምንት በኋላ ቱርክና ሶማሊያ የመከላከያና የምጣኔ ሀብት ስምምነት መፈራረማቸውም ይታወሳል። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያው ዘርፍ ቱርክ የሶማሊያ ባህር ኃይልን ለማጠናከር እና የአገሪቱ የባህር ጠረፍ በጋራ ለመጠበቅ ከስምምነት መደረሱም ተነግሯል። ስምምነቱን ተከትሎ ከጥቂት ወራት በፊት አይነቷ ያልተገለጸ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብም ደርሳ ነበረ። ለመርከቧም ደማቅ አቀባበል በተደረገ ወቅትም ፕሬዚዳንት ሀሰን ባደረጉት ንግግር የቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ብሏል። በተመሳሳይ ቱርክ ከኢትዮጵያ ጋር እንዲሁ ወታደራዊ ስምምነት መፈረሟም ይታወሳል። ከ3 ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አንካራ ተጉዘው ዝርዝሩ ይፋ ያልሆነ የወታደራዊና የፋይናንስ ድጋፍ ትብብር ስምምነት ከፕሬዝዳንት ሬሲፕ ጣይብ ኤርዶጋን ጋር ተፈራርመዋል። የቀድሞ የሶማሊያ የነዳጅና ማዕድን ሀብት ሚኒስተር ሞሐመድ ሙክታር ኢብራሂም ለቢቢሲ ሶማሊኛ ሲናገሩ ምናልባት ኢትዮጵያ ከሶማሌላንድ ጋር የደረሰችው ስምምነት የማትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ የሚያደርጋቸው ጉዳይ ድርድር ሊጀምሩ እንደሚችሉም ይገልጻሉ። የቀድሞ ሚኒስተር ኢትዮጵያ ከሶማሌላንድ ይልቅ የሶማሊያን ወደቦች ልትጠቀም የምትችልበት ስምምነት ሊኖር ይችላል። የሶማሊያ የውጭ ጉዳይ ሚኒስተር እንዲሁ የውጭ ጉዳይ ሚኒስተሩ ወደ አንካራ ማቅናታቸውን በገለጸው ጽሁፍም ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኝነት አለውም ብለዋል። የቀድሞ የነዳጅና ማዕድን ሀብት ሚኒስተር ሀሳብን አስተያየትን የሚያጠናክር አስተያየት ከሶማሊያ ፕሬዝዳንት ሀሰን ሼህ መሐመድ ከጥቂት ቀናት በፊት ተሰምቶ ነበረ። ፕሬዝዳንቱ ሀሰን ሼህ መሐመድ ሰኞ ሰኔ 17 2016 ዓመተ ልደት በሞቃዲሾ በተካሄደው የምስራቅ አፍሪካ ማህበረሰብ ስብሰባ ላይም ንግግር ሲያደርጉ ኢትዮጵያ የሶማሊያ የባህር በሮችና ወደቦችን መጠቀሟን እንቃወማለንም ብለዋል። ይሁን እንጂ ፕሬዝዳንቱ ኢትዮጵያ የባህር በር እንድትጠቀም የምንፈቅደው አዲስ አበባ ትክክለኛውን ሂደት ስትከተል ነውም ብለዋል። ለሶማሊያ ሕዝብ ግልጽ ማድረግ የምትፈልገው ኢትዮጵያ የሶማሊያ የባህር በር በመፈለጓ በአሉታዊ አመለካከት፣ ነገር ግን ኢትዮጵያ የባህር በራችንን እንድትጠቀም የምንፈቅደው ኡጋንዳ የኬንያ የባህር በር እንዲሁም ቡሩንዲና ሩዋንዳ የታንዛኒያን የባህር በር እንዲጠቀሙት ነውም ብለዋል። ከዚህ ውጪ ግን በጭራሽ ተቀባይነት አይኖረውም ሲሉም ፕሬዝዳንቱ በብሔራዊ ቴሌቪዥን ጣቢያ ላይ በተላለፈ ንግግራቸውም ተናግረዋል። በኢትዮጵያና በሶማሊያ መካከል ያለው ግንኙነት መሻከሩን ተከትሎ ሶማሊያ ኢትዮጵያ በአፍሪካ ሕብረት በተባበሩት መንግስታት የከሰሰች ሲሆን ከፍተኛ ባለስልጣናቷም ባገኙት አጋጣሚ ሁሉ ከሶማሊላንድ ጋር በደረሰችው ስምምነት ምክንያት ሲከሷትም ቆይተዋል። ከአንድ ሳምንት በፊት ደግሞ የኢትዮጵያ ወታደሮች ድንበሯን ጥሰው እንደገቡ በመግለጽ በመንግስታቱ ድርጅት የጸጥታ ምክር ቤት ብትከስም ኢትዮጵያ ግን ክሱን መሰረተ ቢስ ስትልም ማጣጣሏ ይታወሳል። በናይጄሪያ ሴት አጥፍቶ ጠፊዎች ባደረሱት ጥቃት 18 ሰዎች ተገደሉ። በናይጄሪያ ሰሜናዊ ምስራቅ ክልል ውስጥ አጥፍቶ ጠፊዎች ቅዳሜ ዕለት በፈጸሙት በርካታ ፍንዳታዎች ቢያንስ 18 ሰዎች መገደላቸውን የሀገሪቱ ባለስልጣናት አሳውቀዋል። በሰሜናዊ ምስራቅ ቦርኖ ግዛት በጉዙም ከተማ በቀብር ስነስርዓትና በጋብቻ ስነስርዓት ላይ በተሰበሰቡ ሰዎች ላይ ያነጣጠረ የአጥፍቶ ጠፊዎች የቦምብ ፈንጅ ጥቃት መድረሱን የቦርኖ ግዛት የአደጋ ጊዜ አስተዳደር ኤጀንሲ ኃላፊ በሰጡት መግለጫ አሳውቀዋል። ሶስተኛው ፍንዳታ በናይጄሪያ ካሜሩን ድንበር ላይ በምትገኘው ከተማ ውስጥ የመጀመሪያና ሁለተኛ ፍንዳታ ከደረሰ ከደቂቃዎች በኋላ በመንግስት ሆስፒታል አካባቢ መከሰቱንም አስረድተዋል። እስካሁን ድረስም ህጻናት፣ አዋቂ ወንድ፣ ሴትና ነፍሰ ጡር ሴቶችን ጨምሮ 18 ሰዎች እስከ ሰኞ ረፋድ ድረስ ህይወታቸው ማለፉ ተረጋግጧል ሲሉም ባለስልጣኑ ተናግረዋል። በከባድ ጉዳት የደረሰባቸው 19 ሰዎች በግዛቱ ዋና ከተማ ባይጉር ወደሚገኘው የህዝብ ሆስፒታል መወሰዳቸውም ገልጸዋል። በድምሩም 23 ሰዎች ቆስለዋል። ቦኮ ሀራም እና የአይኤስ ታጣቂ የሽብር ቡድኖች ከ10 ዓመታት በላይ የፈጸሙትን የሽብር ጥቃቶችን በመጋፈጥ ላይ የቆየችው ናይጄሪያ በዚህ ዓመት እንዲህ አይነት ጥቃት በአንድ ቀን ሲፈጸም የመጀመሪያው ነው። ፕሬዚዳንት ቦላ ቲኑቡ ጥቃቱ ተስፋ የቆረጡ ኃይሎች የሽብር ድርጊቶች ሲሉም አውግዘዋል። በግዋዛ ከተማ ለተፈጸመው ግድያ ተጠያቂ በሆኑ አካላት ላይ ጠንከር ያለ እርምጃ እንደሚወስዱ ገልጸው ይህ ጥቃት በቅርብ ጊዜ በታጣቂዎች ላይ የናይጄሪያ ጦር ያገኘው ስኬት የሚያደናቅፍ አይደለም ሲሉም ተናግረዋል። ፕሬዚዳንቱም የግፍ ጥቃት ፈጣሪዎች ለወሰዱት እርምጃ መንግስታቸው የናይጄሪያ ሕዝብ ወደ ፍርሃት፣ እንባና ሀዘን ውስጥ እንዲገቡ ስለማይፈቅድ የአጸፋ ምላሽ ይሰጣል ሲሉም አረጋግጠዋል። አምነስቲ ኢንተርናሽናል በናይጄሪያ ቦርዳ በሰላማዊ ሰዎች ላይ የሚደርሰውን ጥቃት እንዲያቆምም አሳስቧል። እነዚህ አሰቃቂ ጥቃቶች ለሰው ልጅ ሕይወት ያላቸውን ንቀት ያሳያል ሲልም ቡድኑ ኮንኗል። በናይጄሪያ የሚገኘው የአሜሪካ ተልዕኮ ጥቃቱን አሰቃቂ ሲልም ገልጾታል። እነዚህ አጸያፊ የጥቃት ድርጊቶች ጨካኝና ምህረት የለሽ፣ ለሰው ሕይወት ግዴለሽነትንም ያሳያሉ። እነዚህ አጸያፊ ጥቃቶች በክልሉ ውስጥ የሽብርተኝነት ቀጣይነትን ያለው ስጋት የሚያስተውሉ ናቸው በማለትም ባወጣው መግለጫ አሳውቋል። ጎዛም በ2014 በቦኮ ሀራም ቁጥጥር ስር የነበረች ሲሆን በ2015ም የናይጄሪያ ጦር ድል አድርጎም ቡድኑን አባሯል። ነገር ግን ቦኮ ሀራም ከዚያን ጊዜ ጀምሮ በከተማዋ አቅራቢያ ጥቃቶችና አፈናዎችን ማድረጉንም ቀጥሏል። በጓዛ አጥፍቶ ጠፊ ጥቃቶችን ታጣቂዎች እራሳቸው በማድረስና አሁንም ጉዳቱን በማድረስ አቅም እንዳላቸው ለማሳየት እየሞከሩ ሊሆን ይችላል የሚል ጥርጣሬንም አንግቧል። ባለፈው ህዳር 20 ሰዎች በአጎራባች ዩቤ ግዛት የቀብር ስነ ስርዓትን ጨርሰው ሲመለሱ በቦኮ ሀራም ታጣቂዎችም ተገድለዋል። ጥቃቱ የተፈጸመው ታጣቂዎቹ በጎራካያ መንደር ባደረጉት ወረራ 17 ሰዎች ከገደሉ ከአንድ ቀን በኋላ የመንደሩ ነዋሪዎች የመኸር ግብር የተባለውን ግብር ለመክፈል ፈቃደኛ ባለመሆናቸው ነው ሲልም ፖሊስ አሳውቋል። በቦኮ ሀራም በታሪክ ከነበሩት ታጣቂ ቡድኖች በበለጠ በርካታ ሴቶችን ለአጥፍቶ ጠፊ ጥቃት ይጠቀሙ እንደነበር አንድ ጥናትም አመላክቷል። የቅርብ ጊዜ ቁጥሮች እንደሚጠቁሙትም ቦኮ ሀራም ከሚጠቀማቸው አጥፍቶ ጠፊዎች መካከል ከግማሽ በላይ የሚሆኑት ሴቶች ናቸው። ብዙዎች እንደሚጠቁሙትም የሴቶች የአለባበስ ሁኔታ ፈንጂዎችን ለመደበቅ ቡድኑ ይጠቀምበታልም ብለዋል። ሰሜን ኮሪያ ባላስቲክ ሚሳኤሎችን በማስወንጨፍ አሜሪካን አስጠነቀቀች። ሰሜን ኮሪያ በዛሬው ዕለት ሁለት ባላስቲክ ሚሳኤሎችን ማስወንጨፏን የደቡብ ኮሪያ መከላከያ አሳውቋል። ፒዮንግያንግ ለአሜሪካ፣ ደቡብ ኮሪያና ጃፓን የጋራ ወታደራዊ ልምምድ ከባድ ምላሽ እሰጣለሁ የሚል ዛቻ ባሰማች ማግስት ነው ሚሳኤሎቹን ያስወነጨፈችው። በ10 ደቂቃ ልዩነት የተወነጨፉት አጭር ርቀት ተምዘግዛጊ ሚሳኤሎች ወደ ሀገሪቱ ሰሜን ምስራቃዊ አቅጣጫ መተኮሳቸውን ደቡብ ኮሪያ ገልጻለች። የመጀመሪያው ሚሳኤልም 6 ኪሎ ሜትሮችን ከተጓዘ በኋላ ቾንግጂን በተባለ አካባቢ የውሃ ዳርቻ ውስጥ መውደቁ የተነገረ ሲሆን ሁለተኛው ግን 102 ኪሎ ሜትሮችን ከተጓዘ በኋላ ሳይፈነዳ እንዳልቀረም ተገምቷል። ሴኡልም በዛሬው ዕለት ፒዮንግያንግ ያደረገችውን የሚሳኤል ሙከራ ጸብ አጫሪና የኮሪያ ልሳነ ምድርን ውጥረት የሚያባብስ ነው ያለች ሲሆን ከአሜሪካ ጋር የመሰረተችውን ወታደራዊ ትብብር ለሚያውክ ማንኛውም ድርጊት ለመከላከል አጸፋ እርምጃ እንደምትወስድም ዝታለች። አሜሪካ፣ ደቡብ ኮሪያና ጃፓን የነጻነት ጥግ የሚል ስያሜ የሰጡትና የአሜሪካ አውሮፕላን ተሸካሚ መርከብን ጨምሮ የተሳተፈችበት ግዙፍ ወታደራዊ ልምምድም ተጠናቋል። ሰሜን ኮሪያም በትናንትናው ዕለት ባወጣችው መግለጫ አሜሪካ ከደቡብ ኮሪያና ጃፓን ጋር የእስያ ትሆንን የመሰለ ወታደራዊ ጥምረት እየመሰረተች ነው ስትልም መውቀሷ ይታወሳል። ደቡብ ኮሪያ ወደ ዩክሬን የጦር መሳሪያዎችን እልካለሁኝ ማለቷ የዚህ ማሳያ አድርጋ ያቀረበችው ፒዮንግያንግ አሜሪካ በኮሪያ ልሳነ ምድር ውጥረት እንዲባባስ እያደረገች ነው በሚልም ከሳለች። የሶስትዮሽ የጦር ልምምድ በአጋሮቿ ሩሲያና ቻይና ላይ ጫና ለመፍጠር ያለመ መሆኑንም በመጥቀስ እንደ ጦርነት ዝግጅት የምትመለከተው የሶስትዮሽ ወታደራዊ ልምምድ ካልቆመ ከባድ እርምጃ እወስዳለሁ የሚል ዛቻ በብሔራዊ ቴሌቪዥን ጣቢያዋ ማሰማቷም አይዘነጋም። የዛሬው የባላስቲክ ሚሳኤል ሙከራም የተለመደው የቁጣ መግለጫ ነውም ተብሏል። ከባለፈው ዓመት ጀምሮም በሰሜን ኮሪያና በደቡባዊ የቻይና ባህር እየተስፋፋች ነው ያሏት ቻይና ላይ ጫና ለመፍጠር በካምፕ ዴቪድ የሶስትዮሽ ወታደራዊ ትብብር ስምምነት ተፈራርመው ተከታታይ ልምምድ ማድረጋቸውንም ቀጥለዋል።